ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እኔ ሳላውቀው ያለፈው ሰኔ 30 2016 ዓ.ም ጉባኤ ለማካሄድ በድብቅ ሲሰራ ነበር። ይህ ለምን እንዲሆን እንደተፈለገ አልገባኝም። አቶ ጌታቸው ረዳ። የትግራይ ክልል ጊዜያዊ አስተዳደርና የህወሓት ምክትል ሊቀመንበር ጌታቸው ረዳ በወቅታዊ ጉዳይ አስመልክተው ለድምፂ ወያኔ ቴሌቪዥን ቃለመጠይቅ ሰጥተው ነበር። አቶ ጌታቸው ረዳ ምን አሉ? የፕሪቶሪያው የሰላም ስምምነት የትግራይ ህዝብ ህልውናን እያዳነ ያስቀጠለ ነው ብለዋል። ሁሉም የትግራይ ችግሮች ከውጭ ተጽዕኖ ነፃ ናቸው ባይባልም በአመዛኝ ውስጣዊ ፖለቲካዊ ችግሮች ናቸው ያሉት፣ ውስጣዊ ችግሮቻችን ባይጠልፉን የፕሪቶሪያው ስምምነት በፈጠረው ድል በርካታ ለውጦች ይታዩ ነበረ። ውስጣዊ ፖለቲካዊ ድክመታችንን ሰከን ብለን መመርመር አለብን። ከጥፋት ለጥቂት ያመለጠ ህዝብ መልሰን ወደ ጦርነት እንዳናስገባው በኃላፊነት መንፈስ መንቀሳቀስ አለብን ብለዋል። ጉባኤ መካሄድ የለበትም ያለ የለም። አሁን ያለው ሩጫ ግን ስልጣን ለመቆጣጠርና ተጠያቂነትን ለማምለጥ ያለመ ነው ብለዋል። ህወሓት መዳን የሚችለው በጭቅጭቅ ሳይሆን በሳል ተራማጅ ሀሳብ በማመንጨት ነው። እኔ ሳላውቀው ያለፈው ሰኔ 30 2016 ዓ.ም ጉባኤ ለማካሄድ በድብቅ ሲሰራ ነበር። ቢሆንም ፍትህ ሚኒስቴር በደብዳቤ ያስቀርቶታል። ይህ እንዲሆን ለምን አስፈለገ? ከፌዴራል መንግስት ጥሩ መግባባት ደርሰናል፣ ተስማምተናል ይባላል እንጂ መሬት ላይ ጠብ የሚል ነገር የለም። አዲስ አበባ በመሄድ የሚስማሙትና እዚህ የሚነገረን የተለያየ ነው። ይህ ካድሬው ሊያውቀው ይገባል። የተጀመረው ተፈናቃዮች ወደ ቀያቸው የመመለስ ተግባር ከተጨማሪ ግጭትና ቂም ቁርሾ በጸዳ መልኩ እንዲፈጸም እየሰራን ነው። በእርስ በርስ ሽኩቻ ባሳለፍናቸው ጊዜያት ጸጸት ተሰምቶን ተፈናቃዮች ወደ ቀያቸው ለመመለስ የፕሪቶሪያው ስምምነት በሰላም መንገድ እንዲፈጸም በተቀናጀ የአመራር ጥበብ መስራት ይጠበቅብናል ብለዋል። ከዚህ ጋር በተያያዘ ትግራይ በሁለት ቡድን በተከፈለ ገዢ መታመስ ይበቃታል። ሶስት የትግራይ ፓርቲዎች ሳልሳይ ወያነ ትግራይ ሳወት፣ ውድብናት ነጻነት ትግራይ ውናት፣ ባይቶና አባይ ትግራይ ባይቶና ወቅታዊ የክልሉ ሁኔታ አስመልክተው በጋራ መግለጫ ሰጥተው ነበረ። ችግሮቹን ወደ ህዝብ ለማላከክ የሚያደርገው ሸፍጥ በየጊዜው መታረም አለበት ብለዋል። የትግራይ ችግር መፍትሄ የሚያገኘው ተጠያቂነት ያለው የመንግስት ስርዓት ሲኖር ነው ያሉት ፓርቲዎቹ፣ ይህ የሚሆነው ደግሞ ሁሉን አቀፍ ምክር ቤት ሲቋቋም ብቻ ነው ሲሉ ገልጸዋል። ፓርቲዎቹ በስም ያልጠቀሱትና ጸረ ህዝብ ያሉት ኃይል ችግሮችን ወደ ህዝብ ለማጋባት የሚያደርገው ሸፍጥና ፓርቲዎቹ በስም ያልጠቀሱትና ጸረ ህዝብ ያሉት ኃይል ችግሮችን ወደ ህዝብ ለማጋባት የሚያደርገው ሸፍጥና አስመሳይነት ተቀባይነት የለውም፣ መታረም አለበት በማለት አስጠንቅቀዋል። የትግራይ ህዝብ ለስልጣናቸው ህልውና በማሰብ ብቻ ወደ አደገኛ እልህ ከገቡ ገዢ ቡድኖች ራሱን ማራቅ ወደ አደገኛ እልህ ከገቡት ገዢ ቡድኖች ራሱን በማራቅ አንድነቱን ጠብቆ ሊታገል ይገባል ብለዋል። ትግራይ በሁለት ቡድን በተከፈለ ገዢ መታመስ ይበቃታል ሲሉም ጥሪ አቅርበዋል። ተፈናቃዮች ወደ ቀያቸው መመለስ የቅድሚያ ቅድሚያ መታየት ያለበት አጀንዳ መሆን ይገባዋል ያሉት ፓርቲዎች የተጀመረው ተጠናክሮ መቀጠል አለበት ሲሉ አሳስበዋል። የኢትዮጵያ አየር መንገድን እንዲሁም የፋይናንስ ዲፓርትመንትን ለበርካታ ዓመታት የመሩት የምጣኔ ሀብት ባለሙያው ክብሮም ዳፍላ የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድን በረራ በደካማ አገልግሎት ለማገድ መወሰኑ ፖለቲካዊ ነው ይላሉ። በኤርትራ የአየር መንገድ ትራንስፖርት ዘርፍ ውስጥ የተለያዩ ተግባራትን የሚያከናውኑት አራት ድርጅቶች እንዳሉም የሚናገሩት አቶ ክብሮም እሱም የመጀመሪያው ሰዎችና እቃዎችን በአውሮፕላን የሚያጓጉዘው አየር መንገድ፣ ሁለተኛው የተጓጓዦችን እንዲሁም የአውሮፕላኖች ደህንነት የሚቆጣጠረው የሲቪል አቪዬሽን፣ ሶስተኛው ደግሞ አውሮፕላን ማረፊያ ሲሆን አራተኛው የትኬት ቢሮ ነው። እናም የሲቪል አቪዬሽን ባለስልጣን በረራዎችን ለማገድ የወሰደው እርምጃ መነሻው የተሳፋሪዎች መንገላታት ነው ብሎም ለማመን አዳጋች ነው ይላሉ። የምጣኔ ሀብት ባለሙያው ዶክተር ፈትሃይ ወልደይ በበኩላቸው የሚመለከታቸው የኤርትራ ባለስልጣናት እንደዚህ አይነት ድንገተኛ ውሳኔ ላይ ከመድረሳቸው በፊት ያነሷቸው ጉዳዮች እንዲሻሻሉ መጠየቃቸውን በሚዲያ ይፋ ማድረግ ነበረባቸው። በድንገት በማስታወቂያ መልክ የተገለጸው የበረራ እገዳ መነሻው ፖለቲካዊ ይሁን ተራ የንግድ ውዝግብ እኛም የምናውቀው ነገር የለም በማለት የተሰጠው ማብራሪያ አጥጋቢ እንዳልሆነ ይጠቅሳሉ። ኢዜማ ማምሻውን መግለጫ አውጥቷል። ፖሊሲ የማውጣት ሉዓላዊነት የሚገድብ ማሻሻያ ውጤት ቀውስ ጋባዥ፣ ትርፉም ሀገራዊ ዕዳ ነው ያለው ኢዜማ ነው። ሀገራት የሚከተሉትን የገንዘብ ፖሊሲን በሚመለከት በዓለም ላይ በርካታ አመለካከቶች ቢኖሩም በዋናነት በዚህ ጉዳይ ላይ የመንግስት ሚና ምን መሆን አለበት በሚለው ላይ ያለውን አመለካከት ግን በሁለት መክፈል ይቻላል። በአንድ በኩል በጥቅሉ ገበያውን እንደ ወሳኝና ራሱን የሚያርም መሳሪያ የሚያዩ ባለሙያዎች የገንዘብ ፖሊሲ ሙሉ በሙሉ ለገበያው መተው አለበት፣ ችግሮች ሲፈጠሩ እንኳን ገበያው ራሱን በራሱ እያረመ ያስተካክለዋል ሲሉ፣ በሌላ በኩል ደግሞ የገንዘብ ፖሊሲን በሚመለከት የማዕከላዊ ባንኮች ቀጥተኛና ንቁ ተሳትፎ እንደሚያስፈልግ የሚከራከሩ ባለሙያዎች አሉ። በመርህ ደረጃ የውጭ ምንዛሬ በገበያ ወይም በማዕከላዊ ባንኮች እንዲተመን ማድረግ በራሱ እንደተሳሳተ የፖሊሲ አማራጭ ተደርጎ ሊወሰድ አይችልም። እንደዚህ አይነት ፖሊሲዎች መለካት የሚችሉት አንድ ሀገር ወዴት ነው መወሰድ የተፈለገውና ምን አይነት እድገት ነው የሚያስፈልገን በሚሉ ቁልፍ ጥያቄዎች ላይ ይመሰረታል። እንደ ኢዜማ ላሉ በኢትዮጵያ ውስጥ ማህበራዊ ፍትህ እንዲሰፍን ለሚሞግቱና እድገት ሁሉን የህብረተሰብ ክፍል ያካተተ መሆን አለበት ብሎ ለሚያምኑ ፓርቲ ምርጫው ብዙ ከባድ አይሆንም። የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ ምጣኔ ሀብት እድገትን በሚመለከት ጉዳዮች መንግስት በቀጥታ እንዲሁም በንቁ ሁኔታ ጣልቃ መግባት ካልቻለም ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል ፓርቲያችን በጽኑ ያምናል ያለው ኢዜማ፣ የኢትዮጵያ መንግስት በገንዘብ ፖሊሲው ላይ እየወሰደ ያለውን እርምጃ በሚመለከት ፓርቲያችን አስቀድሞ በሰጣቸው መግለጫዎች በጥድፊያም የሚወሰዱ እርምጃዎች አደጋ እንደሚኖራቸው አሳውቋል። መንግስት ያለበትን ስር የሰደደም የውጭ ምንዛሪ ችግር ለመፍታት ሲል በውጭ አበዳሪዎች የፖሊሲ ጫናም ስር መውደቁ ስናሳስብ ብንቆይም ተቀባይነት ሳያገኝ ቀርቶ መንግስት የብር የመግዛት አቅምን በገበያ እንዲወሰን ውሳኔ ላይ ደርሷል። በዚህም ውሳኔ ላይ መሰረት የገንዘብ ድጋፍ እንዲሁም ብድር ከዓለም አቀፍ የገንዘብ ተቋማት ማግኘቱን አሳውቋል። ምንም እንኳን እንደ ፓርቲ መንግስት የገባበትን ከፍተኛ የውጭ ምንዛሬ እጥረት አጠቃላይ የምጣኔ ሀብት አጣብቂኝ የምንረዳ ቢሆንም አሁን እንደ መፍትሄ የተቀመጠው የገንዘብ የመግዛት አቅም በገበያ የመወሰን አማራጭ በተለይ እንደ ኢትዮጵያ ላሉ አምራች ሀገራት እንጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነ ሀገር ከፍተኛ ዋጋ ጭማሪ በማስከተል የዋጋ ንረት በከፍተኛ ሁኔታ የሚያባብስ መሆኑ ተገማች ነው። ምንም እንኳን መንግስት የደሞዝ ጭማሪ ድጎማዎችን፣ የሴፍትኔት መርሃ ግብሮችን ጨምሮ በርካታ ይህን ሊያስታምሙ የሚችሉ እርምጃዎችን በተጓዳኝ እንደሚወስድ የገለጸ ቢሆንም ለጊዜው ማስታገሻ ከመሆን ባለፈ ችግሩን በዘላቂነት ሊፈታ የሚችል የመፍትሄ ሀሳብ አይደለም። አሁን መንግስት የወሰደው እርምጃ የኑሮ ውድነትን በማባባስ ከፍተኛ ችግር ውስጥ ይከተናል የሚለው ስጋት እንዲሁም ከንድፈ ሀሳባዊ አመክንዮ ብቻ የሚነሳ ስጋት እንዳልሆነ ተመሳሳይ እርምጃዎችን ከወሰዱ በኋላም ከፍተኛ ቀውስ ውስጥ ከገቡ ከኛ ሀገር ነባራዊ ሁኔታ ጋር ተቀራራቢ የሆነ ሁኔታ ውስጥ ካሉ ሀገራት ተሞክሮ በግልጽ መመልከት ይቻላል። እውነታው የሆነው እያለ ኢትዮጵያ ወደ ተሟላ የአብይ ምጣኔ ሀብት ማሻሻያ መግባቷን በማስመልከት የውጭ ምንዛሬ ተመን በገበያው እንዲወሰን በተደረገ ማግስት ምጣኔ ሀብት ያለበትን ከፍተኛ የሆነ የውጭ ምንዛሬ እጥረት በአንዳች ምትሃት ያህል ብን ብሎም የሚያጠፋ ይመስል አንዳንድ የመንግስት ባለስልጣናት እንዲሁም የህዝብ ብሮድካስት መገናኛ ብዙሃን ያሳዩት ፈጠዝያም እልልታ የሚያስተዛዝብ ነው። በእርግጥ በእነዚህ ምክንያቶች አሁን ሀገራችን ላይ በጣም ዝቅተኛ የውጭ ምንዛሪ ክምችት መጠን ዓለም አቀፍ የገንዘብ ተቋማት በለቀቁት የውጭ ምንዛሪ ለጊዜው እፎይታ ይገኝ ይሆናል። ይሁንና በተለይ መሰረታዊ የሆነው በሀገር ውስጥ ምርት ራስን መቻል ባልተረጋገጠበት፣ ምርታማነትን የሚያበረታታ የጸጥታ ሁኔታ በሌለበት፣ በውጭ ግብአት ላይ ከፍተኛ ጥገኛ የሆነ የምጣኔ ሀብት ባለበት፣ ይህንንም ተከትለን በምንሄድበት ብሎም ይህ ፖሊሲን በማስፈጸም ሂደት ሊመጡ የሚችሉ ከፍተኛ ሕጸጾች ለማስተናገድ አቅም ያላቸው ተቋማት በሌሉበት ሁኔታ አሁን የሚታየው ችግር ተመልሶ መምጣቱን አይቀሬ ያደርገዋልና አለባብሶ ቢያርሱ በአረም ይመለሱ ይሆናል። ይህን መሰል የፖሊሲ አማራጮች በቂ የሆነ የውጭ ምንዛሬ ክምችት የሚፈልጉ ከመሆናቸው በላይ ይህ ማሻሻያ ሊያስከትለው የሚችለው ከፍተኛ ዋጋ ንረት መቋቋም የሚያስችል ምርትና ምርታማነት በሀገር ውስጥ ማደግ ከምንም በላይ ቅድሚያ ሊሰጠው የሚገባ ጉዳይ ነው። በተለይ ዋነኛ የዋጋ ንረት መንስኤ የሆነው የምግብ ሰብል ምርት በበቂ ሁኔታ ማምረትና ማቅረብ ትኩረት ሊሰጠው የሚገባ ጉዳይ ነው። ይህ ደግሞ በሀገራችን ተጨባጭ ሁኔታ አንጻር ብዙ ያልተሰራበት የቤት ስራዎች ያሉበት ሀገር በመሆኗ የፖሊሲ ማሻሻያ ቅድሚያ ትኩረት ተሰጥቶት ሊሰራ የሚገባው ጉዳይ መሰራቱ ሳይረጋገጥ ጊዜያዊ የውጭ ምንዛሬ ችግር በመፍታት ብቻ ትኩረት መደረጉ መዘዙ ከፍተኛ ነው። ኢዜማም እምነት ያደረጋቸው ለመፍትሄ ወሳኝ ጉዳይ ያላቸው ምርታማነትን ማሳደግ ከመሆን አንጻር እንደ ሀገር ትኩረታችን የምርት ኃይሎች ሁሉ ወደ ስራ እንዲገቡ እንቅፋት የሆነውን የሰላም እጦት፣ ሀገሪቱን ቀፍድዶ የያዘው የዘውግ የፌዴራሊዝምና መሰል እድገታችንን አንቀው የያዙት የፖለቲካ ስንክሳሮች መፍታት ላይ ማተኮር፣ ወደ ተለያየ የምጣኔ ሀብት ክፍሎች ሚዛን የጠበቀ የሀብት ፍሰት እንዲኖር ማድረግ መሆን አለበት ይላል። በተለይ ግብርና አጠቃላዩ ጥቅል ሀገራዊ ምርት እንዲሁም የስራ ፈጠራ ከሚያበረክተው አስተዋጽኦ አንጻር የሚገባው በጀት እስካልተመደበለት፣ ዘርፉን ብቃት ባላቸው ግለሰቦች እንዲመራ እስካልተደረገና መሰረታዊ የመሬት ባለቤትነት ጉዳይ እልባት እስካላገኘ ድረስ የውጭ ምንዛሪ ተመን በገበያው መወሰኑም የዋጋ ንረት ከማባባስ ያለፈ ዘላቂ መፍትሄ የለውም።
ከዚህ አንጻር ስንመዝነው ማሻሻያው ከመደረጉ አስቀድሞ ሚያዝያ 12 2016 የብርን የመግዛት አቅም ማዳከም የኢትዮጵያን ኢኮኖሚ ስብራት አይጠግንም ስንል እንዳሳሰብነው የተደረገው ማሻሻያ በየትኛው መለኪያም ወቅቱን ያልጠበቀ ነው ብለን እናምናለን። ኢዜማ በዚህ ጉዳይ ላይ ያለው አቋም በተደጋጋሚ ለመንግስትና ለሕዝብ ቢያሳውቅም እያሳወቀ ቢቆይም ሰሚ ጆሮ አላገኘም።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።